بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተመልካቾቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አሚን። ያው ዛሬም እንደተለመደው ከተለያዩ አካባቢዎች ጥያቄዎች እየደረሱን ይገኛሉ። ወደ መጀመሪያው ጥያቄ አልፋለሁ ኢንሻአላህ። ኢድሪስ ይመር አበጋዝ እባላለሁ። ከደቡብ ወሎ ኮምቦልቻ ከተማ ነው። የምጠይቃቸው ጥያቄዎች ነበሩኝ። አንደኛ፣ ከባልተቤቴ ጋር ተጣልተን ፈተዋት። ከዛም 3 ወር ሳይሞላ ረጃዕቱ አልኳት። ይህ ጉዳይ ማብራሪያ ቢሰጠኝ ይላል። ሌላ ሁለተኛ ጥያቄም አለው።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አላሁመ ርዙቅና አልኢኽላስ ፊ አቅዋሊና ወአፍዓሊና።
አሚን።
ኢንሻአላህ መጀመሪያ አላሁ ተዓላ ንግግራችን ላይም ስራችን ላይም ሐረካታችን ሰከናታችን ላይም በሁሉም ሁኔታችን ተውፊቅን እንዲሰጠን፣ ኸይር ኸይሩ እንዲያገራልን አላህን እንለምነዋለን።
አሚን።
እውነት እንዲያናግረን ከባጢል ከውድቅ አላህ እንዲጠብቀን እንማጸነዋለን አላሁ ተዓላን። ወደ ጥያቄው ስንሄድ አንዲት ሚስት አንዲት ሴት ከተፈታች የተፈታችው ከሶስት ባነሰ ከሆነ፣ አሁን እኛ እየተናገርን ያለነው ሑራ ስለሆነች ሴት ነው። ሑራ ማለት ጨዋ ባሪያ ያልሆነች ማለት ነው። ባሪያን በተመለከተ የተለየ ሁክም ስላለ ነው። ጨዋ የሆነች ሴት ወይም ደግሞ ሑራ የሆነች ሴት ባለቤቷ በአንድ ከፈታት ባዕደ ዱኹል ከሆነ፣ ማለትም ከዚያ በፊት ግንኙነት አድርገው ከሆነ፣ ከተጋቡ በኋላ ግንኙነት ካላቸው፣ አንዴም ይሁን ግንኙነት ካደረጉ፣ ይህን ዱኹል የሚለውን ቃል የሚጠቀሙት ያው ለመጀመሪያ ጊዜ ባለቤቱን መገናኘቱን ነው። ያ ነገር ከተከሰተ ከዚያ በኋላ በአንድ ከፈታት ወይም በሁለት ከፈታት ዒዳዋ ከማለቁ በፊት የመቆያ ጊዜ አለ። ያንን ጊዜ ሳይጠናቀቅ ሊመልሳት ይችላል። ወደ ኒካሄ መልሼሻለሁ ሊል ይችላል። በሶስት ከፈታት ግን አማራጭ የለም። ከዚህ በፊትም በደንብ ተብራርቷል። ሶስት ከጨረሰ በአንድ ጊዜ የሚፍታት ወይም ደግሞ በተለያዩ ጊዜያት ደጋግሞ ፈቶ ሶስቱን ካጠናቀቀ ግን ረጃዓቱ ማለት የለም፣ መልሼሻለሁ ማለት አይችልም። ለምን ጨርሷል። አንድ ጊዜ ሸርጦቹን ከዚህ በፊት የጠቀስናቸውን ሸርጦች አሟልቶ እንጂ። ስለዚህ በአንድ ወይም በሁለት ፍቺ ቢሆን ይቻላል ነው ረጃዓቱ ማለት። በሶስት ከሆነ ግን አይቻልም ነው፣ መመለስ አይችልም። ይህንን እንዳልነው ባዕደ ድኹል ከሆነ ነው፣ ከኒካህ በኋላ ግንኙነት ከኖራቸው ነው። ያ ግን ከሌለ ተጋብተው ተራርቀው እንደሚኖሩ ሰዎች ለምሳሌ በብዛት የሚታይ ነገር ነው። ሰውየው እዚህ ሀገር ይኖራል፣ አረብ ሀገር ያለችን ሴት ሊያገባ ይችላል፣ ወይ አሜሪካ ያለችን ሴት ወይ ሌላም ሀገር ያለችን ሴት ኒካህ ሊያስሩላቸው ይችላል። ወልዩዋ ይድራታል። በዚህ መልኩ ቆይተው እሷ ገና ሳትመጣ ወደ ሀገሯ ሳትመለስ ወይም በተቃራኒ ወይ እሱም ሊሆን ይችላል ውጪ ያለው ሳትመጣ ወይም ሳይመጣ ኒካህ ጠላቅ ቢከሰት፣ ፍቺ ቢከሰት፣ በአንድም ይበል በሁለትም ይበል በሶስትም ይበል ባኢና ነው የምትሆነው። ዒዳ የሚባል ነገር የለም። አልሙጠለቀቱ ቀብለ ድኹል ቢሃ ላ ዒደተ ዐለይሃ። ግንኙነት ከማድረጉ በፊት የፈታት ሚስት ዒዳ የለባትም። ምንድን ነው የምትጠብቀው? ዒዳ ማለት እንግዲህ እንደ ሸሪዓዊ እይታው አንዳንድ ዑለማዎች በራአቱ ረሒምን ማወቂያ ነው፣ ማህፀኗ ከሱ ልጅ ነፃ መሆኑን። ግንኙነት ከሌለ ምን ይጠበቃል? ተራርቀው እየኖሩ ያሉ ሰዎች ናቸውና ስለዚህ ዒዳ የሚባል ነገር የለባትም። ዒዳ ከሌለ ደግሞ ዒዳዋ ሳያልቅ በፊት ከመለሳት የሚባል ነገርም የለም ማለት ነው። ስለዚህ መልሼሻለሁ ማለት አይችልም። በአንድና በሁለት ከሆነ አዲስ ኒካህ ያስፈልጋቸዋል።
በሶስት አንድ ላይ ቢፈታት ገና ግንኙነትም የላቸው። በሶስት ቢፈታት አራት ሸርጦች መሟላት አለባቸው። በፊት ከምንጠቅሰው ከነበረው አምስቱ ሸርጥ አንደኛው ሸርጥ ይነሳል። እሱ የእሱን ዒዳ መጨረስ የሚባል ነገር የለምና ወዲያው ልታገባ ትችላለች። ተገናኝቷት ሌላኛው ባል ከፈታት ዒዳዋን ከጨረሰች ልትመለስ ትችላለች ማለት ነው።
እሺ መልካም። ወደ ሁለተኛው ጥያቄ ስናልፍ በአብዛኛው ጊዜ እኔ ጋር ያው ባለቤቱን ነው እኔ ጋር ግንኙነት ለማድረግ ፈቃደኛ አለመሆን ይታይባታል። ይህም ሲባል እሷ ስትፈልግ በሳምንትም ሊሆን ይችላል፣ በ15 ቀንም ሊሆን ይችላል፣ በወርም ሊሆን ይችላል፣ እምቢ ካለችም ላይሆን ይችላል። ሊባስ ብላ ለብቻዋ መተኛቷ ይገርመኛል። እሷ ጋር ለመተኛት ለምኜ ሊሆን ይችላል፣ ካልሆነ ደግ አትልም። እባካችሁ ይህንን ነገር እባካችሁ ስለዚህ ጉዳይ ምን ትላላችሁ? ሸሪዓውስ ምን ይላል?
በሸሪዓው የባል ትልቅ ሐቅ ሚስት ላይ ያለው ትልቅ ሐቅ ለግንኙነት በጠራት ጊዜ እሺ ማለት ነው። ያንን ካላደረገች ናሺዛ ነች። እንደገና ደግሞ ትልቅ ወንጀል ላይ ወድቃለች። አልመላኢከቱ ተልዓኑሃ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ያኔ አንዲት ሚስት ባሏ ወደ ፊራሽ ጠርቷት እምቢ ብላ አልፈልግም ብላ ካደረች ጀርባዋን ሰጥታ ሊሆን ይችላል፣ ሌላ ቦታ ሄዳ ተኝታ ሊሆን ይችላል። ለዓነትሃ አልመላኢከቱ ሐታ ቱስቢሐ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ነጋ ድረስ መላኢካዎች ይረግሟታል። እና ይሄ ሰው ለራሱ እንኳን የመላኢካ ለዓን አይደለም እንደው ብዙ ፊስቅና ፉጁር ወይ ወንጀል የሚሰራ ሰው እንኳን ከወንጀል ማዕሱም ያልሆነ እንኳን ተራ ሰው እንኳን ሲረግመው ይደነግጣል። መራገም የሚባል ነገር ያጥፋህ ይቁረጥህ እንደዚህ ያድርግህ ሲለው ደንገጥ ማለት መፍራት ነገር አለ። እነዚያ ማዕሱም የሆኑት መላኢካዎች ሱብሓነላህ ወንጀል የማይሰሩት መላኢካዎች አውሊያ ናቸው። ሁሉም የአላህ ወልዮች ናቸው። እንደዛ የሆኑት መላኢካዎች እየረገሟት ያድራሉ የተባለው እቺን ሴትና የሰራችው ስራ ከባድ ስለሆነ ነው፣ ከባድ ወንጀል ስለሆነ ነውና የጠያቂያችንን ሚስት ብቻ ሳይሆን ማንኛውም ሚስት አላህን መፍራት አለባት። ባልም አላህን መፍራት እንዳለበት ሁሉ እሱም ሐቁን መወጣት አለበት፣ እሷም ሐቁን መወጣት አለባት። አንዳንዶች የሆነ ነገር ግዛልኝ ትለዋለች። ጌጥ ሊሆን ይችላል፣ ወርቅ፣ ቀለበት ግዛልኝ፣ ሀብል ግዛልኝ፣ ወይ ደግሞ እንዲህ አይነት ስልክ እፈልጋለሁ አምጣልኝ፣ ወይ እንደዚህ ነገር ቤት ቁሳቁስ ፈርድ የሆነበት ነገር አይደለም፣ ተጨማሪ የለኝም ወይ አልተመቸኝም ወይ ጠብቅኝ ወይ እንደዚህ ይላል። ለግንኙነት ሲጠይቃት ጀርባዋን ሰጥታው ልተኛ ትችላለች።
እንደ መቅጫ ነገር ማለት
ቅጣት ማለት ነው። እቺ ዓስያ ነች እቺ እና ራሷን ዙልም ላይ ነች ያለችው።
ራሷን ነው የምትጎዳው።
የባሏን ሐቅ ትልቅ ሐቅ ያለው ሰው ሴት ዘንድ ሚስት ዘንድ ባሏን ከእናቷን በላይ ከአባቷን በላይ ትልቁን ሐቅ እየተቆናጠጠው ባሏ ነው። ይህንን ባሏን ማክበር ነው ያለባትና መጠንቀቅ አለባት ሴት። ይሄ ሴቶችን ብቻ የሚመለከት አይደለም። እኛ ወንዶችም በእኛ በኩል የሚጠበቅብንን ሐቅ እናሟላ። አንዳንዴ የችግር መንስኤዎች በእኛም በኩል ሊመጡ ይችላሉ፣ አይታወቅም። በወንዱም በኩል ሊመጡ ይችላሉ። ወንዱም ሐሉን ያስተካክል፣ አላህን ይፍራ። ይህ ማለት ግን ሴት የምትፈልገው ነገር እስካልተሟላላት ድረስ ወይም ደግሞ ያስፈልገኛል ብላ የምትለው ነገር እስካልተሟላ ድረስ ባሏን ሐቁን ትንፈገው አይደለም። ናም ሸርዓ ላይ የተቀመጠ ነገር አለ። ለምሳሌ አንዲት ሴት ያለ ማህር ኒካህ ተደረገላት። ኒካሑ ሲታሰር ማህር አልተሰጣትም፣ አልተጠቀሰም። ልጄን ድሬልሃለሁ አለ፣ ጋብቻውን ተቀብያለሁ አለ። መሰለን ምስክሮች አሉ። እቺ ሴት ባሏ ልገናኝ ሲላት አይ መጀመሪያ ማህሬን افرض لي المهر ማለት ትችላለች። ያኒ ስንት ነው ማህሬ? ወይ ደግሞ እንዲህ አይነት ማህር ነው የምፈልገው፣ እንስማማ መጀመሪያ በማህሩ ራሴን አላመቻችልህም፣ ልትገናኝ አልፈቅድልህም ልትል ፈቅዶላታል ሸርዕ። አሁን እዚህ ሐቋ ጋ ነው። አለዚያ ግን ሐቋ ተሟልቶ ማህሩም ተሟልቶ ምንም አብረውም እየኖሩ መሰረታዊ ነገርም ነፈቃም መኖሪያ ምንም ተመቻችቶላት እምቢ የምትል ሴት ናሺዛ ነች። እቺ ንሹዝ ደግሞ ነፈቃን ራሱ ያሳጣል። ንሹዝ ማለት ያው እምቢተኝነትና ሐቁን መከልከል ደረጃ መድረስ ማለት ነው። እዚህ ጋር አመፀኝነት፣ አይዋ እዛ ደረጃ ከደረሰች ነፈቃዋ ሁላ ይወድቃል። ያኔ ለሷ ግዴታ የሚሆንላት የነበረው ምግቧ ነፈቃዋ ራሱ ይወድቃል። ይወድቃል ማለት ከሱ ላይ ዋጅብ አይሆንበትም። አንዳንድ ሴቶች የሚሰሩት ነገር አለ። ምንድን ነው የሚያደርጉት? ያልሆነ ነገር ይጠይቁና ያ ነገር ሳይሟላላቸው ሲቀር ባላቸውን ሐቁን ይከለክሉታል። ልክ እንደዚህ እንደ ወንድማችን ነው የሚጠይቀው። ሐቁን ሲከለክሉት እሱ ነፈቃ ሊከለክል ይችላል። ያኔ ነፈቃ እንኳን እኮ አይሰጠኝም ብለው ደግሞ እንደገና ይከሱታል። ቃዲ ዘንድ ሲሄዱ መሰለን ነፈቃ ከልክሎኝ ነው የሚሉት።
ቀለብ አይሰጥም።
አዎ ቀለብ አይሰጠኝም። በእሷ ምክንያት ቀለቧ እንደቀረ አይናገሩም፣ አያሳውቁም። በእኔ ምክንያት እንደዚህ አድርጌ አይሉ እና ጭራሽ ራሷ ወንጀል ላይ ወድቃ እንደገና ደግሞ ባሏን እንደገና እንደ ዛሊም ማየት ማለት ነው። እና ይህ በጣም ጥንቃቄ የሚፈልግ ጉዳይ ነው።
ስለዚህ የእሷ የመላኢካ እርግማን በእሷ ላይ መውረዱ አጠቃላይ ትዳሩ ላይ እንዴት ነው ማለት?
ያኔ መላኢካ የረገማት ሴት ከሆነች እንደው ብዙ ኸይር ያጣች ለብዙ ሸር የተጋለጠች ነው የምትሆነው ሴት። እና ለራሷ ይሄን ነገር ትወደዋለች ወይ? እንደው እንደዛ ሆኖ ስሜቷ ነው የሚያሸንፋት። እምቢተኝነትን ማሳየት አለብኝ፣ እሱ እንደፈለገው መሆን የለብኝ የሚል ነገር ይመጣባታል። ግን እንኳን ይሄ አይደለም ባለቤቷ እኔ ለግንኙነት ስፈልግሽ ተኳኩለሽ አምረሽ ያኔ ውብ ሆነሽ ማየት ነው የምፈልገው ካላት መዋብ አለባት፣ ግዴታ ይሆናል።
ያው መዋቢያ ነገር አሟልቶ
ያን ነገር ያመጣላታል። ያኔ እሱን ተንፊር በሚያደርገው መልኩም አይደለም፣ በሚያርቀው መልኩ ሳይሆን ኢነማ ይሄ ሐቁ ነው፣ ሐቁ ነው ልሰጠው ይገባል።
ያው ራሱንም ከተለያዩ ነገሮች ለመጠበቅ ስለሆነ ትዳር የያዘው እንደዚህ አይነት ነገር ሲያጣ
ሰሒህ ለእሷም ለሱ ለሁለቱም።
መልካም ዶክተር፣ ወደ ቀጣዩ ጥያቄ አልፋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል ዶክተር ሼክ አቡበክር ሱሌይማን መሐመድ አረብ። በቅድሚያ ላላህ ብዬ ወዳችኋለሁ።
አላህ ይውደድህ ወንድማችን።
ወደ ጥያቄ ሳልፍ ስለ ፎቶ ነው። ለማስታወሻ እያልን ፎቶ ተነስተን በአልበም መልክ እናስቀምጣለን። ፎቶ ተነስቶ በአልበም መልክ ማለትም በወረቀት መልኩ ማስቀመጣችን ሸሪዓው ምን ሑክም አለው ይላል።
ፎቶን በተመለከተ አሁን ታትሞ ወረቀት ላይ ሆነው አልበም ውስጥ ማስቀመጡ በሻፍዕያ ዑለማዎች፣ ሌሎችም ሻፍዕያ ብቻ ሳይሆን ብዙ ዑለማዎች አሉ፣ ሐራም ነው ይላሉ። ይሄ ሑርማ አለው። ያኒ በሚኖርበት ሸክል እስከሆነ ድረስ ያ የቁም ፎቶ ቁጭ ብለው የመሳሰለው ብቻ ሙሉ አካል የሚያሳይ ክልክል ነው ይላሉ። አሁን ካሜራ ላይ ያለውን ኸያል አይደለም የምናወራው፣ ኢነማ ወረቀት ላይ የወጣውን ምስል ነው። ከፊል ዑለማዎች እንደነ ኢማም ማሊክ በመዝሀባቸው ደግሞ ሐራም የሚሆነው ሙጀሰም ሲሆን ነው፣ ሙጀሰድ ሲሆን ነው፣ አዎ እንደዚህ በጭቃ በድንጋይ በፕላስቲክ በመሳሰሉት ነገሮች ሲሰራ በወርቅም ይስሩት ብቻ ቅርጽ ያለው ነገር ሲሆን እንደ ሐውልት ይሄን ነው፣ ይሄ ነው ሐራም የሆነው።
ቅርጽ ሲኖር። እንደ ሐውልት
ሐዲሶች ላይ የመጣው ሱወርን በተመለከተ የመጣው ይሄንን ነው ነው የሚሉት እና ምንም ጥርጥር የለውም ከኺላፍ ራሳችንን ነፃ ማድረግና ከእንዲህ አይነት ነገር መራቅ የመሰለ ነገር የለም። ሁሉም ጋር ሰሊም ምንድን ነው በዚህም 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 መዝሀብ እይታ እኛ ከወንጀል ነፃ ነን የሚለውን ነገር እንድናውቅ ከዛ መራቁ የተሻለ ነው።
ይሄ የሚሆነው ያለምንም ምክንያት ነው ወይስ ምክንያት ካለ?
አሁን እንደ ምክንያት ተብሎ የሚጠቀሱ الضرورات تبيح المحظورات ይባላል። ضرورة ነገር ሲያጋጥም ክልክልን ነገር እንዲፈቀድ ያደርጋሉ። አሁን ሸሪዓው ራሱ ነው ማለት ነው። በዚህ ጊዜ እንዲፈቀድ አድርጎታል ያንን ነገር። ضرورات በአሁን ሰዓት ለመታወቂያ ፎቶ መነሳት መሰለን ያው ጉርድ ነው የሚሆነው ብዙ ጊዜ፣ ለፓስፖርት ላይ ያለ ፎቶ፣ እነዚህ እኔ መታወቂያ አልይዝም በቃ እኔ ቢል አንድ ሰው ራሱ ችግር ላይ ይወድቃል። የሚፈልጋቸው ሐቆች ጋር ለመድረስ መንግስት ባወጣው ህግ መሰረት ይህ ወረቀት እጁ ላይ መኖር አለበት። ሐጅ ልሂድ ቢል፣ ለሕክምና ለትምህርት ልውጣ ቢል ከሀገር ውጭ ፓስፖርት የሚባል ነገር ዜግነቱን የሚገልጽ ወረቀት እጁ ላይ መኖር አለበት። እዛ ላይ ፎቶ መኖር አለበት። እና እንዲህ አይነት ضሩራዎች ሲመጡ ያው للضرورات أحكامها የራሳቸው የሆነ አሕካም አላቸው። ግን የማስታወሻ እየተባለ ግን የሚቀመጠው ነገር፣ ቤት ውስጥ የምንሰቅለው ነገር ያ ግን ضሩራ አይባልም።
መልካም። በዚህ አጋጣሚ አንድ ጥያቄ እናንሳ ዶክተር። ቤት ላይ ፎቶም መስቀል አንዳንዶቹ ከጉርድ በታች ከወገብ በላይ፣ አንዳንዶቹ ደግሞ ሙሉ፣ እንደው አንዳንድ ቦታዎች ላይ ሙስሊም ቦታዎች ላይ እንኳ ይታያል ይሄ ነገር እንዴት ነው? ስለዚህ ጉዳይ
ተገቢ አይደለም፣ ተገቢ አይደለም ማለት ሱወር ያለበት ቤት የተሰቀለበት ቤት መላኢካ አይገቡም፣ መላኢከቱ ራሕማ አይገቡም። እኛ ደግሞ የመላኢከቱ ራሕማ መግባት ያስፈልገናል ቤታችን ራሕመትም አብሮ ይገባልና። ስለዚህ ያ ስለሆነ ፎቶ የትም ቦታ ይሁን መስቀላችን ተገቢ አይደለም። በሚኖርበት ሸክል ይሁን በማይኖርበት ሸክል ይሁን፣ ከወገብ በታች ይሁን ከወገብ በላይ ይሁን፣ ብቻ ሙሉ ይሁን ጉርድ ይሁን ቤት ውስጥ መሰቀሉ ለይሰ ዓደተል ሙስሊሚን የሙስሊሞች ዓዳ አይደለም እና አለማድረግ ነው
ይመረጣል ማለት ነው። ግን አሁን ቅድም እንዳላችሁት በኢማሙ ማሊክ መሰረት ሄጄ ፎቶ እነሳለሁ የሚል ሰው ግን ያው ሐራም ሰራ አንለውም።
መነሳቱ በዛኛው መዝሀብ ሑርማውን ልቅ ማድረግ አይቻልም፣ ኺላፍ ያለበት መስአላ ስለሆነ።
መልካም። ወደ ሁለተኛው ጥያቄ ስናልፍ የግልም ይሁን የመንግስት ድርጅቶች ዋይፋይ በተለያዩ አፖች በመጠቀም የሰበርን መጠቀሙ የተለመደ ነው። ይህ ተግባራችን ከሸሪዓው ሚዛን አንጻር እንዴት ይመዘናል ይላል።
አንድ ሰው የተፈቀደለትን እንጂ ያልተፈቀደለትን ልክ በጓሮ በር ሾልኮ እንደ መግባት ማለት ነው። ያው በፊት ለፊት በር አላስገባ ሲሉት እኛ ኮዱን አንሰጥህም እንድትጠቀም አንፈልግም ብለው ኮዱን ወይም ደግሞ password ኡን ዝግ አደረጉት፣ አንሰጥህም አሉት። እሱ ሰብሮ መግባት ማለት ማንፈቅድልህን ነገር እየተጠቀምክ ነው ማለት ነው። ስለዚህ የግል ይሁን የመንግስት ይሁን የምን ይሁን ተብሎ ሳይለይ የሆነ ኢዝን የሚሰጥ ወይም ፍቃድ የሚሰጥ ሰው በሱ እጅ ውስጥ ያለ ሰው ፍቃዱን እስካልሰጠን ድረስ መጠቀም የለብንም። ብዙ ሰዎች ያደርጋሉ። ምን ይጎዳና የሚሉት ነገር አላቸው።
ዞሮ ዞሮ ክፍያው አንድ አይነት ነው
የሚሉት ነገር አላቸው። እንደ ክፍያ አንድ አይነት ሊሆን ይችላል፣ ላይጨምር ይችላል። አንዳንዴ ግን ሰውየው መስጠት ማይፈልገው የምናየው ነገር ስለሆነ ዋቂዕ ነገር ሌላ ሰው busy እንዲያደርገውና ኃይሉ እንዲቀንስበት ላይፈልግ ይችላል። እሱ ፈጣን የሆነ ኢንተርኔት መጠቀም ይፈልጋል። የራሱ ነው፣ የከፈለበት ነው። ሌላው መጥቶ 10 ሰው መጥቶ እየሰበረ ኮዱን እየሰበረ hack እያደረገ እየገባ የሚጠቀምበት ከሆነ ምን ሆኖ ነው ኢንተርኔት በደንብ የማይሰራው እያለ ቴሌም ሄዶ ሊከስ ይችላል፣ ወይ ደግሞ ስሞታ ሊያቀርብ ይችላል። ይሄ 3 ሜጋ እየከፈልኩኝ እያለ እና ዞሮ ዞሮ ሰውየው ያው በየትኛውም አይነት ሙዓመላን በለው ብቻ ከፍሎበት እየተጠቀመበት ያለ ነገር ስለሆነ ያለ ፍቃዱ መጠቀም አንችልም።
መልካም። ሶስተኛ ጥያቄ ያለው በነገራችን ላይ ሰዒድ ከባህር ዳር አካባቢ ነው ይህን ጥያቄ የሚጠይቅልን። ሶስተኛ ጥያቄ አሁን አሁን ከአንዳንድ እህቶቻችን ጋር ያስተዋልነው ያለው ነገር አለ። እሱም ከሒጃባቸው ውስጥ ስለሚያስገቡት ጨርቅ ምን ሑክም አለው? በእርግጥ እኛን ወንዶች ላይመለከት ይችላል፣ እህቶቼ እንዲጠቀሙበት በማሰብ ነውና ይህ ከዲናችን ከተከለከለው artificial ጸጉር መጨመር አይሆንም ወይ? እንዲሁም በከፊል ጸጉራቸውን ለቀው ጆሮአቸውን ለሚያወጡት አንዳንድ እህቶች እንዲጠነቀቁ ሸሪዓችን ዐውረትን ማጋለጥ ምን ቅጣት እንዳለው ብታብራሩልን ባረከላሁ ፊኩም ይላል።
አሚን ፊህ። ጸጉር ላይ የሆነ ጨርቅ ነገር ወይም ጸጉር መያዣን ነገር ማድረግ ሐራምነት የለውም። እነሱ ተለቅ ብሎ መታየቱን ስለሚፈልጉት ሊሆን ይችላል። ሰው ደግሞ ማሻአላህ ጸጉሯን ይሁን ላይ ተከምሮ ብሎ የሚያምንበት ሁኔታ ላይ አይደለም አስለን ማለት ነው። ኢነማ እንደ ሸክል ሲያዩት፣ እንደ ቅርጽ ሲያዩት ሙልጭ ያለ ነገር ከሚሆን፣ ውርድ ያለ ነገር ከሚሆን ትንሽ ጎላ ብለው ቢታይልኝ ብላ ተፍራህ ቢነፍሲሃ፣ ያኒ በዚያ ነገር ደስ ስለሚላት የምታረገው ነገር ነው። Artificial ጸጉር የሚባለው ከዚህ ይለያል። ወይ ደግሞ human hair የሚባለውን የሰው ጸጉርን መቀጠል የሚባለው ይሄ ሁክሙ ሐራም ነው፣ ክልክል ነው። ይሄኛው ነጂስ ከሆነም ሐራም ይሆናል። እና ወስል የሚባለው ሐዲስ ላይ መጥቷል። ግን ጸጉሯን ጠቅልላ ከዛ በኋላ የሆኑ ጨርቅ ነገር ሊሆን ይችላል ባለው ማስያዣ ነገር ጸጉሯን አሲዛ ሒጃቧን እዛ ላይ ማድረጓን ብቻውን ሐራም ነው ማለት አይቻልም። ይሄ ከወስል የተለየ ስለሆነ ማለት ነው። ከወስል ይለያል። ናም እዩኝ እዩኝ አለማለቱ ላሸክ ወይም እዩልኝ አለማለቱ የተሻለ እንደሆነ ምንም ጥርጥር የለውም። እዩኝ እዩኝ ለማለት የምታደርገው ከሆነ ፈኽር ከገባበት ወይም ሌላ ንያ ከገባበት ሐራምነቱ አይርቅም፣ ግልጽ ነው። ሐራም ነው የሚሆነው። ለእዩልኝ ወይ ደግሞ ወንዶችን እይታ ለመሳብ ለመሳሰለው የምታደርገው ከሆነ። የተወሰነ ጸጉርን መክፈትና ጆሮን ማሳየት ዐውረትን ጭንቅላት ላይ ብቻ አይደለም፣ እግራቸውን ባታቸው የሚገልጡም አሉ። እጃቸውን ሰብስበው የሚሄዱም አሉ። እዚህ ድረስ አጣጥፈው የሚሄዱም አሉ። እና እዚህን አላህን ፍሩ ነው የምንላቸው። ጆሮሽ መታየቱ ወንጀል ላይ ነው የሚጥልሽ። እዋብበታለሁ ብለሽ ከሆነ አልተዋብሽም። ወንጀል እየሰሩ መዋብ የሚባል ነገር የለውም። ፋሲቅ የሆነ ወንድ ያምራል ይሄ ሒጃብ አደራረግሽ ቢልሽም እንኳን ከእንደዚህ አይነት ከፋሲቅ ሰው ዒልም አይወሰድም፣ ወላ ምክር አይወሰድም፣ ለነሲሐም አይፈለግም። እንዲህ አይነቱ ሰው ወይ አንቺ ጓደኛ አድርገሽ የምታየው ወይ ደግሞ ወደዋለሁ የምትይው ይሄኛው style ነው የሚያምርብሽ፣ እንደዚህ አድርገሽ ጸጉር ጆሮሽ እንደዚህ አውጥተሽ ማለቱ እውነቱ እንዳይመስለሽ እሱ የእሱ በሐራም የሚያስብሽ ሰው እይታ ሸሪዓን አንመዝንበትም፣ በሱ እይታ ወይ ሁክምን አንመዝንበትም። እና ሴት ልጅ የሚያምርባት ሐቂቀተን ዐውረቷን ስትሰትር ነው። ክብር ከፈለገች አላህ ዘንድ ክብርን ትፈልግ፣ ሰው ጋር አይደለም። መዋብን ከፈለገች ሸርዓን እኔ ተዋብኩ የሚባለው እንዴት ስሆን ነው የሚለውን ሸሪዓ ውስጥ ውበትን ትፈልግ። ዱንያ አላቂ ነች። ዛሬ እዩኝ ብላ ጆሮ ጌጤን ይውልኝ፣ አንገቴን ይውልኝ፣ ጸጉር እንዳለኝ ጸጉር እንዳላት መቼም ተወቁዕ ይደረጋል። ሴት ልጅ ሒጃቧን ብታደርገውም አንዳንድ አረብ ሀገር ላይ ምናየው ዱባይ ውስጥ እንደዛ ያ በፎቶ ምናየው ነው እንግዲህ ወይም በቪዲዮ ሒጃባቸውን እዚህ ጋር ግማሽ ድረስ አምጥተው የተወሰነ ጸጉር እያሳዩ የሚሄዱም አሉ። እና ይሄ ነገር ተገቢ አይደለም። አንዷ ጸጉር እንኳን እንዳትወጣ አድርጊ፣ አንዷን ቢሆን ጸጉርሽ አውራ ነው ሸፍኝ። ይሄ ነው ለሴቶቻችን የምንመክራቸው ምክር፣ አላህን እንዲፈሩ ሒጃባቸው ውበታቸው እንደሆነ እንዲያውቁት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው ፕሮግራማችንን ነው። ጠይቁ ፕሮግራም ጁምዓ ምሽት 3 ሰዓት ላይ፣ እሁድ ከቀኑ 7 ሰዓት ላይ ጀምሮ ወደ እናንተ የሚተላለፍ ፕሮግራም ነው። ጥያቄዎቻችሁን በስልክ ቁጥሮቻችን በኩል ብትልኩልን እንደዚሁ ለዶክተር ሼክ አቡበከር ሱሌማን የምናደርስ ይሆናል። እስኪ አፍታ ቆይታ አድርገን እንመለሳለን። አሁንም አብራችሁን ቆዩ።
ዕለት ዕለት ከሚያጋጥሙን የጤና እክሎች ሙያዊ መፍትሄ ጠቆም እያደረገ ስለ ጤናችን ምንነት እንዲሁም በአጠቃላይ ስለ ልጆች የህይወት ዑደት በቂ ግንዛቤ የሚያስጨብጥ
የደም መድማት ያጋጠመው ሰው እንዴት እናውቃለን፣ እንዴት እንረዳለን የሚለውን ይሆናል። አንዳንዴ ምን ምን ይከሰታል፣ ሰዎች እስኪ ደሙ አቆመ አላቆመም ብለው ከፍተው የማየት ነገር አብዛኞቻችን ላይ ይከሰታል። ያ ነገር ትክክል አይደለም።
ልዩና አስተማሪ ዝግጅት አልአፊያ በዶክተር ነጃት። ዘወትር እሁድ ከቀኑ 6 ሰዓት ተኩል እንዲሁም በድጋሜ እሁድ ከምሽቱ 4 ሰዓት እና እሮብ ከምሽቱ 5 ሰዓት በአሱናህ ቲቪ።
ውድ ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ጠይቁ የተሰኘው መሰናዷችንን ነው። አሁንም አብራችን ቆዩ። ዶክተር፣ ወደ ተከታዩ ጥያቄ እንለፍ። ሙሐመድ ሰይድ ከአቀስታ በ0924 መጨረሻው 02 ጥያቄውን እንደዚህ ሲል ያቀርባል። አንደኛ፣ የባንክ ወለድን በተመለከተ እንደሚቻል በተደጋጋሚ በቴሌግራም የሚሰጥ ሰው አለ፣ ወይም በቴሌግራም የሚለቅ ለማለት ሲፈልጉ ይመስለኛል። በቴሌግራም የሚለቅ ሰው አለ። ሲያብራራም የባንክ ወለድና ታክስ የአንድ ሳንቲም ሁለት ገጽታዎች ናቸው ይላል። ስለዚህ ጉዳይ ሸሪዓው ምን ይላል?
እንግዲህ ምን ለማለት ፈልጎ እንደሆነ የአንድ ሳንቲም ሁለት ገጽታዎች ናቸው ሲል ለመገመት ያክል ነው። እንግዲህ የውስጡን አላህ ነው የሚያውቀው፣ እሱ ምን እንዳሰበ አብራርቶትም ሊሆን ይችላል። እንደ ሑርማ ሁለቱም ሐራሞች ናቸው ለማለት ከሆነ አዎ ትክክል ነው። የባንኩም ወለድ ሐራም ነው፣ የታክስ የሚባለው ነገርም ሐራም ነው። ያኔ እኛ ተገደን የምንከፍለው ነገር ነው። ማንኛውም ሰው ወይ ማንኛውም አካል አስገድዶ ሰዎችን ለዚህ ለዚህ ይሄን ያክል መክፈል አለባችሁ፣ ትነግዳላችሁ አይደል? ይሄን ያክል ለእኛ መክፈል አለባችሁ ብሎ አስገድዶ የሚቀበለው ነገር ሸርዓን አዎ የታወቀ ነገር ነው። እንደ ህግ መንግስት ያስቀመጠው ህግ አለ። ይሄ የመንግስት ህግ ነው የሚባለው። ያንን ያልሰሩ ሰዎች ወይም አናደርግም ያሉ ሰዎች ችግር ላይ ይወድቃሉ። ካልከፈላችሁ የዜግነት ግዴታ ነው፣ የእንደዚህ ግዴታ ነው፣ ለሀገር ልማት ነው የሚውለው፣ ለእንዲህ ነው ለእንዲህ ነው በሚል ይጉላላሉ፣ ችግር ላይ ይወድቃሉ። ራሳቸውን ችግር ላይ የሚጥላቸው ነገር አያደርጉም፣ የታወቀ ነው። እንደ ሸሪዓ የኢስላም ህግ ለዓለም ሁሉ የተደነገገው ህግ ማለት ነው። ለሁሉ ምድር ላይ ላለው ሁሉ የተደነገገው ህግ መሷሊሕ ዓማ ወይም የጋራ ጥቅሞች የሚባሉ፣ አሁን ሰው እንበል ቤቱን ይሰራል፣ መሷሊሕ ኻሳ ነው፣ የራሱን ቤት ይሰራል። እሺ ከቤትህ አንስቶ እስከ አያትህ ቤት የሚያደርሰው መንገድ፣ አያትህ ሌላ ከተማ ሊሆን ይችላል። እዛ የሚያደርሰው መንገድ እሳ ሁሉም ሰው የሚጠቀመው መንገድ እሳ መሷሊሕ ዓማ ይባላል። ሁሉም በጋራ የሚጠቀምበት ነገር። ስለዚህ እኛ የግል የምንለው ነገር አለ፣ የጋራ የምንለው ነገር አለ። እነዚህ የጋራ የሚባሉ ጥቅሞች ወይም ኡማው ጠቅላላ በአንድ ላይ የሚጠቅሙ ነገሮችን ለመስራት ሸሪዓ ያስቀመጠው ገንዘብ አለ፣ ወይም ከዚህ ገንዘብ ለዚህ ነገር ይዋል ብሎ ያስቀመጠው አለ። ያ ክፍት ሲሆን በሱ እዛ ነገር ላይ ይውላል። የመሳሊህ ዓማ ወይም ደግሞ የጋራ ጥቅሞች ላይ አንዳንድ ጊዜ ኸሊፋ ለእንደዚህ አይነት ጉዳይ በሚፈልግበት ሰዓት መሰረታዊ ለሆኑ ጉዳዮች አስፈላጊ ሓጃዎች ሲመጡ ከአግኒያዎች ከሀብታሞች ለዚያ ጉዳይ የሚያስፈልገውን ገንዘብ ወስዶ ሊጠቀም ይችላል። እና ሸርዓችን ኢስላማችን አስቀምጦለታል። የጋራ ጥቅሞችን ችላ አላለም ሸሪዓ፣ ወይም የሙስሊሙ በጋራ የሚጠቀምባቸው ነገሮች ችላ አላለም። ስለ ምግብህ ስለ ቤትህ ብቻ አስብ አይደለም ሸሪዓ የሚለው። ኢስላም ሁሉንም የሚያስተዳድር ስለሆነ አስቀምጦለታል ህግን ለማለት ነው። አንዳንዶች ኢስላምን አጥብበው ለማየት ሞክሩ ሰዎች አሉ። እኛ ይህን ነገር ካልከፈልን እኮ እንዴት ይሆናል? እሺ አገር በምን እንትን ትላለች ሊል ይችላል። ለዚህ ጉዳይ ሸሪዓ ያስቀመጠው ጉዳይ አለ፣ መንገዶች አሉ። እና ያንን መከተል እንችላለን ለማለት ነው። በአሁኑ ሰዓት ግን አገራችን የምትተዳደረው በሸሪዓ ሳይሆን ሰዎች ባስቀመጡት ህገ መንግስት ነው። ህገ መንግስቱ ይላል የእሱ አካሎች የሚያብራሩት ይሆናል። ስለ ሸሪዓው እኛ ይሄ እንዲህ ነው ይሄ የለም ብለን መናገር ግን ይጠበቅብናል። አናድበሰብስም ሐቅን። ያለን ነገር የለም አይደለም፣ የሌለን ነገር አለ አንልም። ሸሪዓ ላይ ያለውን ነገር ሸሪዓ ክልክል ያደረገውን ነገር ይሄ ክልክል ነው እንላለን። ሸሪዓ የፈቀደውን ነገር ፍቁድ ነው እንላለን። ይሄ መታወቅ አለበት። እና ጥያቄያችን የሚሰራጨው ነገር የአንድ ሳንቲም ሁለት ገጽታ ሲባል ይሄም ይሄም አይቻልም ለማለት ከሆነ አዎ ይሄንን መብላት አይቻልም፣ ይሄኛውን መብላት አይቻልም።
ምናልባት በተቃራኒው አስቦበትስ ቢሆን
ለምሳሌ
ማለት የሚለቀው ሰውዬ ታክስ ትከፍላለህ አይደል? በቃ ያው ከዛ ውስጥ ነው የባንክ ወለድም
የሚከፈልህ፣ ስለዚህ መውሰድ ትችላለህ ለማለት ነው።
ማለት በዚህ በአዎንታዊ መልኩ ወስዶት ከሆነስ?
ይሄ ቅያሱ መዓል ፋሪቅ ይባላል። ቅያሱ መዓል ፋሪቅ ማለት አንድን ሁለት መነጻጸር የማይችሉ ነገሮችን ማነጻጸር ነው ማለት ነው። ሁለት ነገሮችን የምታነጻጽረው መነጻጸር ሲችሉ ነው። ማይነጻጸሩ ነገሮችን ማነጻጸር አይቻልም። ይሄ እንዲህ ስለሆነ ይሄ እንዲህ ነው ብሎ ቅያስ ማድረግ የሚቻለው የሚያስማማቸው ዒላ ሁለቱን አንድ የሚያደርጋቸው የሆነ ምክንያት ሲኖር ነው። በሌለበት ሁኔታ ግን ቅያስ ማድረግ አይቻልም። እና አንዳንዶች ለራሳቸው ማያመቻቹት ነገር የላቸውም። ግን ማመቻቸት መሆኑ ይቀርና ማበላሸት ይሆንባቸዋል። ራሳቸውንም ወንጀል ላይ የሚጥላቸው ነገር ሆኖ ይገኛል። ምን ለማለት ነው? እኛ በዚህ በኩል እየከፈልን አይደል እንዴ? የመንግስት ባንኮች በዚህ በኩል ወለድ ቢሰጡን ብንቀበልስ ብለው ሁላ ሊያመቻቹት ይችላሉ። ምን ከፍለው አይደል ዞሮ በዚህ በኩል ይመጣል ሊል ይችላል። ማን አለ? ይሄኛው ራሱን የቻለ ሙዓመላ ነው። ይሄን ያክል አበድሬ ያለው ጨምረህ ክፈለኝ ብለህ ባንኩን እንደዛ ሸርጥ ካረክበት ጨምሮ ሲከፍልህ ወለድ እየበላህ ነው። አስለን ከመሰረቱ ባንኩን እያበደርኩት ነው እያልክ የምታስብ ከሆነ አበድሬው ጨምሮ ሲሰጠኝ እጠቀምበታለሁ ወይም ደግሞ ሸርጥ አድርጌበት 9% 10% የፈለገው ይሁን ጨምረህ የምትከፍለኝ እኔ ከማስቀምጠው ገንዘብ ካልከው ሪባ መሆኑ ምንም ጥርጥር የለውም። ለምን ቀርድ ነው። ይህንን የሚያምታቱም ሰዎች አሉ፣ ይጠንቀቁ። ያኒ የገንዘቡ የወረቀቱ ገንዘብ ዋጋው እየወረደ ነው፣ ግሽበት አለ ምን አለ የሚባል ነገር አናምታታው ነገሩ። ነዓም በአይናቸው ላይ ወይም ደግሞ በራሳቸው ቁስ ናቸው፣ ወርቅ፣ ብር እንደዚህ የምንላቸው ነገሮች ላይ ሪባ ያለባቸው ነገሮች አሉ። ስትሻሻጥ ራሱ ሪባን ተጠንቅቀህ መሆን ያለበት። እህል የሚበላ ነገር ስትሻሻጥ ሪባን ተጠንቅቀህ መሆን ያለበት። ነዓም ልብስ ስትሻሻጥ ሪባ የሚባል ነገር አይኖረውም። ልብስን በልብስ ወይም ልብስን በብር ብትሸጥ ሪባውያት ከሚባሉ ውጪ ናቸው። ወደ ቀርድ ስንመጣ ግን ይህን ሁሌ ተአኪድ ማድረገው ነገር ነው። ወደ ብድር ስትመጣ ግን ቃዒዳ አለ ሁሉም የሚያውቀው፣ ኩሉ ቀርድን ጀረ መንፈዐተን ፈሁወ ሪባ። ማንኛውም ብድር ጥቅም ተፈልጎበት ከሆነ ሪባ ይሆናል። እኔ ይሄንን ገንዘብ አበድሬሃለሁ፣ መሰለን የወረቀት ብር ሊሆን ይችላል። አበድሬሃለሁ 100,000 ብር ነው ያበደርኩ፣ የምትመልስልኝ 110,000 አድርገህ ነው ካልኩኝ ሪባ ገባ። ከዓመት በኋላ እኮ ነው የሚመልስለት እና ከዓመት በኋላ ይሁን ከ10 ዓመት በኋላ ይሁን ከዓመት በኋላ ሲመልስለት እኮ የገንዘቡ እኮ ወረቀቱ እኮ ዋጋ እያጣ ነው የሚሄደውና የዚያኔው 100,000 ብር ከአሁኑ 110,000 ብር ጋር ነው እኩል የሚሆነው።
ስለዚህ 110 ሺህ ብር አድርጎ ቢቀበል ችግር የለውም
ይሄን አይነት አካሄድ የሚሄዱ አሉ። አስለን እንዲህ አይነቱ አካሄድ አያስኬድም።
ሊሉ ማለት
ጉዳዩ ሲጋ ላይ ነው፣ ሸርጥ ማድረግ ላይ ነው። አንተ ምን አሳወቀ እንደዛ እያልክ ነው። በስቲቅራእ ነው ወይም ደግሞ በመከታተል ያወቅኩት ነገር ነው። ነገ የወረቀቱ ገንዘብ ጨምሮ ሊገኝ ይችላል፣ ቀንሶም ሊገኝ ይችላል። የምታውቀው ነገር የለም የወደፊቱን ነገር። አላ አይ ሐል ብድርህ ላይ ብድር ነው እያልኩት ያለሁት። ብድርህ ላይ ሸርጥ ካደረክ ምንን ጥቅምን ሸርጥ ካደረክ ሪባ ውስጥ ይገባል። እና በዚህ በኩል እኔ ግብር ከፋይ ነኝና በዚህ በኩል ከመንግስት ባንኮች ወለድ ብቀበል ምን ችግር አለው ለማለት ከሆነ ይሄ ውድቅ ነው፣ ባጢል ነው።
መልካም። ያው ሰፋ ያለ ነገር ስለሆነ በየጊዜው ተመልካቾቻችን ጥያቄዎቻቸውን አደራጅተው ለዶክተር ለእናንተ ቢያቀርቡ ጥሩ ይሆናል ብዬ አስባለሁ። ወደ ሁለተኛ ጥያቄ ስናልፍ አንድ ሰው ባለቤቱን መጨበጡ ውዱእ ያበላሸዋል ወይ? በሻፊዒና በአቡ ሐኒፋ ቢመለስልኝ። ከሁለቱ በአንዱ ለምሳሌ በአቡ ሐኒፋ የማያበላሽ ከሆነ በዚህ መስአላ የአቡ ሐኒፋን መጠቀም ይቻላል ወይ?
የአቡ ሐኒፋ ብቻ ሳይሆን በሚስት ውዱእን አታበላሽም የሚለው ሌሎችም መዝሀቦች አታበላሽም የሚሉ አሉ። የተወሰኑ መዝሀቦች ግን ታበላሻለች ይላሉ። አንድ አዓምይ እንደኛ ያለው ዓምይ ነው እንግዲህ እኛም ዓምይ ነው የምንባለው። አልዓምዩ ላ መዝሀበ ለሁ ይላሉ ዑለማዎች። ዓምይ ማለት ስለ መዝሀቡ ጠንቅቆ የመዝሀቡ መሳዲሮች ምንጮች፣ ይህን መስአላ ከየት ነው እስቲኽራጅ ያደረጉት፣ እስቲንባጥ ያደረጉት፣ ይህን ሑክም ከየት ነው ያወጡት የሚለውን ነገር የማያውቅ ዓምይ ሰው ላ መዝሀበ ለሁ ነው የሚሉት። ላ መዝሀበ ለሁ ማለት መዝሀቡሁ መዝሀቡ ሙፍቲሂ ነው የሚሉት። ሰው ጠይቆ ያጠፋሉ ሲሉ አያጠፋም ካለው ዓሊም እስከሆነ ድረስ ያ ሰውዬ ይዞ መሄድ በየትኛው መዝሀብ ማለትም አይጠበቅበትም። እሱ አንተ መች ትለየዋለህና ከመሰረቱ ያኔ ያ ሰው ብቻ ሙአህል ይሁን አህል ይሁን ለመጠየቅ ያ ሰውዬ ለመጠየቅ አህል ይሁን እና ለምንድን ነው ሲባል ይሄ እኛ አላህ ያለው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ያለው። ሐነፊያዎች አህሉ ዚክር አሏቸው። አሁን ስለ ዑለማዎቹ ነው የምናወራው። ሐነፊያ ዑለማዎች፣ ማሊክያ ዑለማዎች፣ ሐናቢላ፣ ሻፍዕያ ዑለማዎች ሁሉም አህሉ ዚክር ናቸው። ፈስአሉ ሲለን አላህ መርጠህ ዋ አንተ ሐነፊዩ ጋር እንዳትሄድ ሻፍዒ አላለም አላሁ ተዓላ እና ዓሊሙን ጠይቀን የተሰጠን መልስ ልንሰራበት እንችላለን። እና በዚህ መዝሀብ በዚህ መስአላ ወይም በዚህ ጉዳይ ላይ የሐነፊያ መዝሀብ መያዝ እችላለሁ ወይ? ትችላለህ። ሐነፊያ ዓሊምን ጠይቀህ ወይ ደግሞ ስለሱ የሚያውቅ ዓሊምን ጠይቀህ አያበላሽም ካለህ አያበላሽም ብለህ ብትሄድ አላህ ያዘዘህን አድርገሃል። ማታውቀውን ጉዳይ ጠይቀሃል፣ መልስ አግኝተሃል፣ አለቀ።
ወደ ቀጣዩ ጥያቄው እናልፋለን። አንድ ሰው ሶላቱን ከሰገደ በኋላ መመለስ ግዴታ የሚሆንበት በምን በምን ሁኔታ ነው?
ጥያቄው ሰፊ ነው። እንደው ቀለል ያሉ ነገሮች እናንሳ። እንደ ምሳሌ ሁሉንም ቀዋዒዶች በዚህ ላይ መጥቀስ ሊከብድ ይችላል። ነገር ግን ኢዓዳ ግዴታ የሚሆንባቸው ሰዎች እንደ ምሳሌ የሚጠቀሱት መን ተየመመ ፊ መካንን የግሊቡ ፊህ ውጁድ ልማእ ሊፈቅድ ልማእ መሰለን ውሃ በብዛት በተለምዶ በብዛት ውሃ የሚገኝበት አካባቢ ነው። ግን ያን ጊዜ ውሃ አጣና ተይሙም አደረገ። ተይሙም አድርጎ ሰገደ። ከዚያ በኋላ ውሃ ሲያገኝ መድገም ግዴታ ይሆንበታል። ለምንድን ነው ሲባል ሊአነ الغالب في هذه الناحية أو في هذا المكان وجود الماء እዚህ ቦታ ላይ አብዛኛው ጊዜ ውሃ መገኘት ነገር ነው ሁኔታ ነው ጋሊቡ። ፈቅዱ الماء ናዲር ነው ማለት ነው። ስለዚህ በእንዲህ አይነት ሁኔታ ለምሳሌ ይደግማል። ሙምኪን ጠያቂያችን ከዚህ ሌላ አስቦ ሊሆን ይችላል። ወደ ሌላ ወደ ቀረብ ወዳለ ደግሞ እንሂድ። አንድ ሰው ከሰገደ በኋላ ልብሱ ላይ ነጃሳ እንደነበረ መሰለን ተመለከተ። ሰግዶ ጨርሷል። ከዚያ ነጃሳ ልብሱ ላይ አየ። የውስጥ ልብስ ላይ ሊሆን ይችላል፣ የውጭ ልብስ ላይ ሊሆን ይችላል። ከዚያ ነጃሳ ጋር እንደሰገደ አወቀ። ነጃሳውን አስወግዶ ድጋሚ መስገድ ወይ ልብሱን ቀይሮ ድጋሚ መስገድ ግድ ይለዋል። ወይም ሰገደ ነሲየ አነሁ ገይሩ ሙተወዲእ አው ሙሕዲስ፣ ውዱእ እንዳረገ ነው እሱ የሚያስታውሰው። ውዱእ አድርጌያለሁ የሚለውን ነገር አስታውሶ ከሰገደ በኋላ ለካ ውዱእ ካረኩኝ በኋላ ከዛ በኋላ ሽንት ቤት ገብቼ ነበር፣ አሕደስቱ ውዱእ ፈትቼ ነበር፣ መልሼ ውዱእ አላረኩም የሚለው ትዝ አለው። የጂቡ ዐለይሂ ልኢዓዳ በድጋሚ መስገድ ግዴታ ይሆንበታል። ወሀከዛ ሱወር ሚነል መሳኢል ብዙ መሳኢሎች አሉ። እጅግ ብዙ ባይባሉም ብቻ መሳኢሎች አሉ መድገም ግዴታ የሚሆንባቸው ማለት ነው።
መርሐባ። እሺ የመጨረሻው ጥያቄ ነው። ይቅር የሚባል ነጃሳ ምን አይነት ነው? በምሳሌ ቢያብራሩልኝ ይላል።
ይቅር የሚባል ነጃሳ النجاسة المعفو عنها የሚሉት ፉቃሃዎች ከደሚ ጁርሒሂ እንደ ቁስሉ ደም፣ አንድ ሰው ሰውነቱ ላይ ቁስል አለ እንበል፣ እየቆየ ሊደማ ይችላል እና ሲደማ ልብሱን ነካው። ያ ልብሱን የነካው ደም ነጂስ ነው። ኢላ አነሁ ዩዕፋ ዐንሁ ይቅር ይባላል።
ብዙ ቢሆንም ነው።
የራሱ ደም ከሆነ ብዙም ቢሆን ወዩዕፋ ዐን ቀሊል ደሚ ገይሪሂ ይላሉ። የሌላው ሰው ደም ደግሞ ትንሽ ከሆነ ዐውፍ ይባላል። ከዛሊከ ደሙል በራጊስ የቁንጫ ወይ ደግሞ የቱሃን የመሳሰሉት የነሱ ደም ልብስ ላይ ሊያገኘው ይችላል፣ ሰውነቱ ላይ ሊገኝ ይችላል። ይሄም ዓፉ ይባላል። النجاسة التي لا يدركها الطرف፣ ምሳሌ ዝንብ እያየሃት ሽንት ላይ ቆማ ወይም ሄዳ መታ አንተ ላይ ልታርፍ ትችላለች። እስኪ የቱ ጋ ነው ብለህ የምትፈልገው የምታየው አይደለም። ይሄም ይቅር የሚባል ነው፣ የሚታለፍ ነው። ሌሎችም ያኔ ማዕፉዋት ብዙ ናቸው። እነዚህ ሰዎች በብዛት ዩብተለውነ ቢሂ የሚባሉት ይቸገሩባቸዋል የሚባሉ ይቅር የሚባሉ ብዙ አሉ።
መልካም ዶክተር፣ አሁን ደግሞ የኦዲዮ ጥያቄ አለን፣ እሱን እንከታተል።
ወበረካቱ ኡስታዝ እንዴት ዋሉ? አሰላሙ አለይኩም ወረህመቱላህ ወበረካቱ። ኡስታዝ እንዴት ዋላችሁ? ደህና ዋላችሁ? ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ እናንተ? ስራ፣ ጤና ሁሉ አማን ነው? ቤተሰብ ከኔ ጋር አልሐምዱሊላህ ሁሉ አማን ነው። ጥያቄ ነበረኝ፣ ኢንሻአላህ እንደሚመለስልኝ ተስፋ አለኝ። አንደኛ ጥያቄ ገጠራማ ቦታ ላይ የሆነ ጭዳ ይሉና የሆነ ወሩን አይተው ነው፣ ጠርም ሊሆን ይችላል፣ ትሳስም ሊሆን ይችላል። ወር አለው፣ ቀን አለው። ያንን ጠብቀው በግ፣ ነጭ በግ የሚሉ አሉ፣ ጥቁር በግ የሚሉ አሉ፣ ቀይ የሚሉ አሉ፣ የተለያዩ እንደዛ ብለው ያርዱና ከዛ ደሙን ይዘናገሩታል። ከዛን ደግሞ 3 ቀን ድረስ ከቤት አይወጡም። እና እንደው ይሄ ነገር በሸሪያችን እንዴት ይታያል? ሁለተኛ ደግሞ ፈጫሳ ይሉና የሆነ ጠጅ ሳር የሚባል አለ። እንዲያውም እሱ እንደዚህ መስጊድ ውስጥ ምናምን ነው የሚበቅለው ሳር ነው። እሱን ያጭዱ ያመጡና ይጎዘጉዙና ከዛ ተስንዴ የሚሰራ ቅንጬ እሱን ይሰራሉ። ቡናና ቅቤ አንድ ላይ ይቀቅሉና ከዛ የሚደረግላት ሴትዮ የምታደርገው ሴትዮ ማለት ነው። አንድ ሰው አጠገቧ ሆኖ የሆነ ጨሌ የሚባል ነገር አለ። ትንንሽ ናቸው ጨሌ። እንዲያውም በብዛት እኛ ሀገር ላይ ኦሮሞቹ አንገታቸው ላይ ያደርጋሉ። ያው የእነሱ ተለቅ ተለቅ ይላል። ይሄ ደግሞ በጣም ትንንሽ ናቸው። ከዛ እዛ ቅቤ ውስጥ እሱን እየነከሩ እልል እያሉ ምናምን የሚሉት ነገር አላቸው እና እዛች ሴትዮ አንገቷ ላይ እንደዛ ያደርጉላታል። እንደው ይህስ በሸሪያችን እንደው እንዴት ይታያል? ይፈቀዳል ወይስ አይፈቀድም? ሶስተኛ ጥያቄ ደግሞ አንድ ሰው መውሊድ ለማድረግ ሲፈልግ ብዙ ሰው የሚነይስ ሰው አለ። ክርስቲያኖችም አንዳንዶቹ በአካባቢያቸው ሙስሊም ሰፈር ያሉት ክርስቲያኖቹም እዛ መውሊድ ላይ ያዋጣሉ። እህልም ሆነ ብርም ሆነ ይተባበሩና አንድ ላይ መውሊድ ያደርጋሉ። በዛን ሰዓትም እነሱም ይመጣሉ፣ ክርስቲያኖቹም ራሱ ማለት ነው። እና እነሱ ብርም ሆነ እህል መስጠት ይችላሉ። እስኪ ይህንንም ለሸህ አቡበከር ሱለይማን አድርስልኝ። እናንተንም ባላችሁበት ቦታ አላህ ይጠብቃችሁ። ለአላህ ብዬ እወዳችኋለሁ። ከኔ በላይ ደግሞ አላህ ይውደድልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ሶስት ጥያቄዎችን ነው። አንደኛው ጭዳ፣ ፈጫሳና መውሊድ።
ብዙ ጥያቄ የጠየቀችው እህታችን እንዴት ናችሁ ብላለች። አልሐምዱሊላህ ደህና ነን፣ ባረከላሁ ፊሃ። ይሄ መጀመሪያው ጥያቄ ላይ ሁለቱ ተመሳሳይ ናቸው። ሁለቱም ባዕድ አምልኮ ወይም ደግሞ መጥፎ የሆነ የጂን ግበራ ውስጥ የሚያስገባ አካሄድ ነው።
የመጀመሪያው ጭዳን የተባለው ይህም ጊዜ እየጠበቁ በጋርደው መርጠው color ከዚያ በኋላ ደሙን ተነጫጭተው ነው የሚሉት አይደል? 3 ቀን ድረስ ሰው እንዳያቸው ይዘናገሉታል።
ይዘናገሉታል።
እንግዲህ ያው ይለቀለቁታል ይመስላል። እንግዲህ ከበድ ያለ አማርኛ ቢሆንም على كل حال እንዲህ አይነቱን ሸሪዓ ይከለክላል።
ይመስላል
እኛ በበግ ደም መለቅለቅ የሚባለው ነገር ራሱ ቀቢሕ ነገር ነው። ደም ነጂስ ነው። ሲታረድ አደሙል መስፉሕ የሚባለው ነጂስ ነው። የሚፈሰውን ደም ነው እንግዲህ እነሱ ስጋው ላይ ያለውን አይደለም። እና ያንን ተረጫጭተው ወይም ተቀባብተው ሰው እንዳያቸው መደበቅ ጂኖችን የሚያስደስት ነገር ነው፣ ሸያጢኖችን። እና ቀጥታ ከሸያጢኖች ጋር ግንኙነት ያለው ሸያጢኖች በየጊዜው እየጠበቃችሁ እንዲያርጉልን እያሉ ቃል ያስገቧቸውና የሚያስገብሯቸው ነገር ነው። ያንን ደስ ደስ ያሰኛቸዋል። መጥፎ አስቀያሚ ነገር ነው ሸያጢኖች የሚያዙት በተለምዶ። አይታችሁ ከሆነ እንደው እንደ ተምሲል አድርገው እንኳን ሲሰሩት፣ እንደ ድራማ ፊልም አድርገው እንኳን ሲሰሩት ሲሕር፣ ጂን፣ ሸይጣን ምናምን ሲያመጡ አጽም፣ የሚያስፈሩ ነገሮች፣ የሚያስቀይሙ ሸክሎች እንደዛ ነው የሚያደርጉት። እና እነዚህ ሸያጢኖች ናቸው ደም ተለቅለቅ እንደዚህ አድርግ እንዲህ አድርግ የሚሉት ገብሩልኝ ነው። እና ስሙ የተለያየ ነው። እዚህኛው ጥያቄ ላይ ብቻ ሳይሆን በሌላም በኩል በሚመጣልን ጥያቄ በየአካባቢው የራሱ ስም አለው። ልክ እንደ ሀገር ስም የዚህ ነገር የግበራው ስም የተለያየ ነው። አላ አይ ሐል ሁሉም ስሙ ቢለያይም ግበራ የተባለው ነገር ሐራም ነው፣ ክልክል ነው። ሁለተኛው ከጨሌ ጋር የተያያዘው ይህም እንደዚሁ ከጂኖች ብዙ ቦታ ሀገራችን ላይ ተሰራጭቶ የሚገኝ ነው። የተለያዩ አካባቢዎች ላይ ይሄ ይመስለኛል እህታችን አማራ ክልል ላይ ነው ይሄን ነገር ያስተዋለችው የምትነግረን። በደቡብ ላይም እኛ ያስተዋልነው አለ። በተለያዩ እንቅስቃሴዎቻችን ጨሌ ማምለክ ወይም ጨሌ መገዛት የሚሉት ነገር አላቸው። ወልዒያዙ ቢላህ እስከ ማምለክ ደረጃ የሚደርሱ አሉ። ይሄ ሽርክ ነው። ሽርኩል አክበር ትልቁ ሽርክ ነው። ያኔ ራሱን እንደሚጎዳ እንደሚጠቅም አድርገው በራሱ አድርገው ያስቡታል፣ ያመልኩታል። አንዳንዴ ደግሞ ላ አድሪ እንግዲህ ሲራ ሲሩ እነሱ ናቸው የሚያውቁት። የሆነ ጂኑን የሚያስቀምጡበትና የሚገብሩበት ነገርም ይሆናል። አንዳንዴ ጨሌውን ቅቤ ውስጥ ዘፍቀው ወይ ደግሞ ከተው እንደዛ እንደዛ መጨረሻ ላይ ሴቲቷን ያለብሷታል ነው ያለችው። እንግዲህ እህታችን ይሄ ያስጮሃታል፣ ያስጎራታል ኢላ አኺሪሂ። እንዲህ አይነቱ ከሸያጢኖች ጋር የሚሰሩት ስራ ነው። ዛርም ይሉታል፣ ሌላም ሌላም ስም ይሰይሙታል። እኛ ሙስሊሞች አላህን እንፍራ፣ ተወኩላችንን በአላህ ላይ እናደርግ። አንዳንዱ ኧረ እናቴ አንድ ቀን ትታው እንደዚህ ሆናለች የሚል ነገር አለ። አያቴ እንዳቴ ብላኛለች፣ ምክንያቱም እኔ እንደዚህ አድርጌ አንድ ቀን እንደዚህ ወድቄ እንደው ያን ነገር አምጥተውን ያተረፉኝ። አዑዙ ቢላህ። ይሄ ምንድነው? ሸይጣኑን ያስደስቱታል እንዳይለቃቸው አድርገው እሱም ሸርጥ አስቀምጦባቸው ነው የሚያደርገው። ጂን ፋሲቅ የሆነ ጂንም ሊሆን ይችላል። ጂን ግበራ ሐራም ነው፣ ክልክል ነው። ለጂኑ በግ ማረድ፣ ዶሮ ማረድ፣ አዙሮ መጣል፣ ደም መለቅለቅ፣ እነዚህ ዛር ብለው የሚያስጮኋቸው ራሳቸው ፈቅደው ጂኑ ወደ ሰውነታቸው ወደ ውስጣቸው እንዲገባ የሚያደርጉ ሰዎች ናቸው። ሐራም። ይሄ ደግሞ ክልክል ነው። ጂንን ወደ ሰውነት አስገብተው ጂኑ ሲገባ ነው የሚያስጎራው የሚያስጎራት፣ ወንድም ሴትም ሊሆን ይችላል። ተነስተው እየተወዛወዙ ያስጮኋቸዋል። ወልዒያዙ ቢላህ። እንዲህ አይነቱን እኛ በፍጹም መቅረብ የለብንም። በጣም የተሰራጨ ነገር ነው። አንዳንዶች በሱፊያ ስም እንደዚያ የሚያደርጉ ሰዎች አሉ፣ ይጠንቀቁ። አሱፊየቱ ቡራአኡ ሚንሁ፣ ሱፊያዎች ከእንደዚህ ካሉት ነፃ ናቸው፣ ንጹህ ናቸው። ተሰውፍ ዒልሙ ዐመል ወኢስላሑ ልቀልብ ሰፋኡ ልቀልብ ሰፋኡ ልሙዓመላ መዓ አላህ ወመዓ ዒባዲላህ። የኛ አላህ እውነተኛ ሱፊዮች ያድርገን። የሱፊዮቹ የትልልቆቹ መንገድ እውቀት፣ ተግባር፣ ራስን ማንጻት፣ ራስን ማጽዳት፣ ተዝኪያ፣ ሌላውም ደግሞ የመልካም መንገድ ሰበብ መሆን እንጂ እንዲህ ያለ ቆሻሻ ቆሻሻ ነገር ውስጥ አይገቡም። ረጅም ሱብሓ አንገቱ ላይ አንጠልጥሎ ከሸይጣን ጋር ተዓሙል የሚያደርግም አለ። ሱብሓው ተምሲል ነው የሚሆነው፣ ሱፍያነት ገጽታ ለማሳየት። ሱብሓን እየከለከልን አይደለም። ኢነማ ሱብሓውን ያለ አግባብ ሌላ ቦታ ላይ የሚጠቀሙ ሰዎች ግን ይጠንቀቁ። እና ጉዳዩ ሰፊ ነው በጣም። እህታችን ሁለት ነገር የጠቀሰችው በሌላ በግል የሚመጡልን መሳኢሎች ስማቸውንም መያዝ አይቻልም ከብዛታቸው የተነሳ የተለያዩ ናቸውና ሙስሊሞች አላህን እንፍራ፣ ተወኩላችን በአላህ ላይ ይሁን፣ ከሸያጢኖች ጋር ዓላቃችንን እናቋርጥ፣ ከእነዚህ ፋሲቆች፣ ፉጃሮች፣ ኩፋሮች ጋር ያኒ አንስጋ። ደግሞ አላሁ ስብሓነሁ ወተዓላ የሰጠን መድኃኒት አለ፣ ሁሌ መጠቀም የምንችለው መድኃኒት አለ፣ አልቁርአኑል ከሪም። አላህን ፈሪ ባሪያዎች አሁንም አሉ። አረ እንዲህ ካረኩኝ ደግሞ አረ እንዳይሰማ ይሉልሃል። እንዳይሰማ አዑዙ ቢላህ እስከዚህ ድረስ ፍርሃት ውስጥ እንትን ውስጥ ከቷቸዋል። እና ይህን ትተን አላህን ተወክለን እናውጣው፣ እናራግፈው፣ በቦታው ቁርአን እናስገባ፣ በቦታው ተሕሲን እንተካ፣ በቦታው አዝካሮችን አውራዶችን እንልመድ። ኢንሻአላህ አላህ ይጠብቀናል።
መልካም። እንደው በዚህ አጋጣሚ ዶክተር አንድ ጥያቄ ላንሳ ከፈቀዳችሁልኝ። ከዚህ ጋር ተያይዞ ለምሳሌ ከዛር ጋር ከምን ጋር አሁን ያነሳችሁት ይሄ ሱፍያ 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 የሚያጫውታቸው ማለት ትልልቅ ሱፍዮቹን አይተው እነሱ ብዙ ነገር ይታይ ይከሰትላቸዋል ከራማዎች ምናምንና ይሄ አሁን ወደዚህ ወደ ዛሩ ያመጡትና የእሳቸው ከራማ እኮ የእሳቸው እንትን እኮ በቃ ብዙ ጊዜ በከራማ ነው የሚጠሩትና በብዙ ሰዎች ዘንድ እንዳስተዋልኩት ከሆነ ከራማ የሚባለው ነገር የመጥፎ ነገር ምስል ተደርጎ እየተሳለ ነውና በእነዚህ ሰዎች አማካኝነት ሱፍያ ይመስላሉ፣ ግን አሁን የተባለውን ነገር ነው የሚሰሩትና እንደው በዚህ ጉዳይ ላይ ትንሽ ማብራሪያ ብትሰጡበት ብዬ ነው።
ከራማ ከራመቱል አውሊያ የታወቀ ጉዳይ ነው። ቁርአን የመሰከረለት ጉዳይ ነው። አውሊያዎች ደግሞ ሚን ሸእንህም ሸእኑል አውሊያ ነው። የኻፉነ አላህ የተቁነሁ ዩብዒዱነ አንፉሰሁም ዐን ሀዚሂ ሰፋሲፍ፣ ያኒ ከዚህ አስቀያሚ ከሆነ ቆሻሻ ነገር ራሳቸውን ያርቃሉ። አውሊያዎች አስሓቡ ሸረፍ ናቸው፣ ክብራቸውን ጠባቂዎች ናቸው፣ አላህ የሚፈሩ ናቸው፣ ንጹሆች ናቸው። እና እነዚህ በከራማ ስም ወይም በዊላያ ስም የሚነግዱ ሰዎች አሉ። ሸይጣን ነው ከኋላ ሆኖ እንዲህ አርግ እንዲህ አርግ የሚለው ኢምላእ የሚያደርግለት። አንዳንዴም ቀሪኖችን የሚያናግሩበት ዘዴ ያላቸው ጂኖችም እኮ ጓደኞች አሉ እኮ እርስ በርሳቸው ጓደኝነት አላቸው። እንግዲህ ወይ ከቀሪኑ ጋር ጓደኝነት ይመሰርታል፣ የዚህኛው ጂን ይሳሳባል፣ አንዳንድ ማዕሉማቶች ይነግረዋል። ሲመጣ እንዲህ በለው ይለዋል። ቀሪኑ መቼም የሚሰራውን ነገር እያየው ነውና ማይለየው ነገር ስለሆነ ሲመጣ አንተ እንዲህ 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 እያደረክ ነበር እዛ ደንገጥ ይላል። አዎ አዎ ሰይዲ ይላል። ከዛ በል እንግዲህ እንደዚህ ያርግ እንደዚህ ያርግ ይላል። ሸይጣኑ ኢምላእ የሚያደርግለትን ነገር ሸይጣኑ የሚያስደስተውን ነገር ያዘዋል። እንዲህ ቦታ ሄድና እንዲህ አድርገህ አርደህ ደፍተህ ተቀብተህ ይለዋል፣ ተለቅልቀህ ይለዋል። አንዳንዱ ማይለው ነገር የለም። እኛ
የሚያዘው ከሸሪዓ ውጭ የሆነ ነገር
ከሸሪዓ ውጭ የሆነ ነገር ማለት ነው። እና
በዚህ ይታወቃሉ ማለት ነው
እያደረጉ አዎ፣ ለዚያ ነው እንዲህ አይነት ሰዎች ነው ወልዮች ናቸው ምን ተብለን ሄደን ምን እንደሚያዙን ሰማና ማዛ የጥልቡን እንደው ከራማ የሚመስል ነገር ብናይ እንኳን ኻሪቅ ነገር ብናይ እንኳን ከዚያ ግን ተተበዑ አቅዋለሁም ወአፍዓለሁም ሰውን አስደናቂ ነገር ቢያሳይ ይሄማ ወልይ ነው ብቻ ብለህ ጀዝም እንዳታረግ። ሲበር ለምን አታየው? ውሃ ላይ ሲሄድ እንኳን ብታየው አቅዋሉንና አፍዓሉን መዝነን ሸሪዓ ላይ ለክተን እውነት ይሄ ነገር ተቀባይነት አለው የለውም የሚለውን አይተን ነው ሰውየውን ለዓለሁ ከራማ ብለን የምናየው። ምን ይላሉ ዑለማዎች? አልእስቲቃማ ዐይኑል ከራማ። አንዳንዱ እኮ ኻሪቅ ነገር ላታይለት ትችላለህ፣ ግን ሁሌ በሸርዕ ላይ አላህ ያድርገን እንደነሱ በሸርዕ ላይ ቀጥ ያለ ሰው አለ።
ሙልተዚም የሆነ ሰው ሸሪዓን ቀጥ አድርጎ ያኔ ሁሌ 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 አላህን በመፍራት፣ አላህን በመታዘዝ፣ ከባኢርን በመራቅ፣ ሐሰናትን በማብዛት፣ ከፈርዱ በላይ ሱናዎችን በመጨመር እስቲቃማ የሚሄድ ሰው አለ። ይሄ እስቲቃማው ራሱ የከራማ አይኑ ነው ይላሉ። እንግዲህ እና ምን ለማለት ነው? እቺ ንግግር ከባድ ነች፣ ትልቅ ንግግር ነች። አንዳንዱ ኻሪቅ ነገር ሲያይ ብቻ ኦ ከሊማ የለየለት ወልይ እኮ ነው የሚለው ነገር አለው። ወልይ መሆኑን አንተ መጀመሪያ የምትለየው በስራው እና በንግግሩ። ንግግሩ ሸሪዓ ሚዛን የጠበቀ ነው። አንዳንድ ሰው ወልይን በጥምጣም ክምር እንትን ሊያደርገው ይችላል። ጥምጣሙ በደንብ ወፈር ያለ ከሆነ ይሄ ተለቅ ያለ ከበድ ያለ ነው የሚል አለ።
ግርማ ሞገስ ምናምን።
አዎ፣ ብዙ ልብስ ከለበሰ ወይንም እንደዛ። እና ነገሩ አላህን በመፍራትና በመታዘዝ ሸሪዓን ዳር ድንበር በማስጠበቅ በዛ ነው። እነዚህ አሁን ይህን ጉዳይ ስናወራ ራሱ አንዳንዶች አራት ነካኳቸው የሚሉ ላይ አይጠፋም እና እንደው ደግሞ እንዳይተናኮሏቸው የሚራራልንም አይጠፋም። እኛ ተወኩላችን በአላህ ላይ ነው። ሙስሊሞች የምንመክረው ምክር፣ ራሳችንንም ሙስሊሞችንም የተቀሩትን የምንመክረው ምክር ጠዋትና ማታ ተሐሲን አንርሳ። የኛ ሒስን ነው፣ ምሽጋችን ነው። በትክክለኛ በጥሩ አባባል ጠዋትን ማታ ምንበል። ሸያጢኖች አዕዳዎቻችን ናቸው፣ ጠላቶቻችን ናቸው። አዎ። መጥፎ የሆኑ ጂኖች አሉ። አዎ። አንተ ከዚህ በሽታ ልትላቀቅ ስትሞክር፣ ታስረህ የነበርክ ሰው ስትሞክር የኢንቲቃም ወይም ደግሞ የብቀላ ነገር ሊያደርጉብህ ይችላሉ። ተወከል ዐለላህ። ሁሌ በእነሱ እስር ታስረህ በእነሱ ካቴና ውስጥ ተቆልፈህ ተቀፍድደህ አትቆይ። ገንጥለህ ውጣ፣ አላህን ተወከል። ኢንሻአላህ አላህ ይጠብቅሃል።
መልካም። ስለዚህ አንዳንድ ሰዎች ዛር ሲነሳባቸው ምን ሆና ነው ሲባል አውሊያዋ ተነስቶ ነው ይላሉ። እንደዚህ አይኑ እንደዚህ አይነት ዒባራ ይጠቀማሉ። ስለዚህ አውሊያ የሚባለው እና ከራማ የሚባለው ከጠንቋዮች እና ከዛር ጋር ምንም አይነት ቁርኝት የለውም።
የለውም። ጂኗ ተነስቶ ነው መባል ያለበት። አውሊያዋ ተነስቶ ነው ሳይሆን ጂኗ ሸይጧኗ ተነስቶ ነው እንጂ የሚባለው። የምን አውሊያ? አውሊያ የሆኑ ጂኖች አሉ፣ ግን አውሊያ ጂኖች እንደዚህ አያረጉ። አሁን እንደዚህ አላህን ፈሪ አውሊያዎች ምንላቸው ከሰው ውስጥ ሓላቸው እንዴት ነው? ከሰው ጋር ያላቸው የሰውን ገንዘብ ይቀማሉ፣ ሰውን ይደበድባሉ፣ ሰውን አዛ ያደርጋሉ? አያረጉም። ሓላቸው አላህን መፍራት ነው። ጂኖችም ሆኖ አላህን ፈሪ አሉ፣ አውሊያዎች አሉ፣ አይተናኮሉም። እንደነዚህ ያሉ ሰው ውስጥ ገብተው ሰውን አዛ አያረጉ እና አውሊያዋ ተነስቶ ነው አይባልም። ولي الجن ይሁን ولي البشر ይሁን የጂን ወልይም ቢሆን እንደዚህ አያረጋትም። እየገባ የሚያስጓራ፣ የሚያስጮህ፣ የሚጥል፣ የሚያነሳ እንደዚህ መጥፎ የሆነ ጂን ፋሲቅ ወይም ደግሞ ካፊር የሆነ ጂን ካልሆነ በስተቀር ወልይ አይደለም። ስለዚህ አውሊያዋ ሳይሆን ሸይጣኗ ወይም መጥፎ ጂኗ ተነሳባት ነው የሚባለው።
ስለዚህ ከራማ የሚባለውን ዒባራ አባባል፣ አውሊያ የሚባለውን አባባል ያለ ቦታው አታስቀምጡት፣ ለትልልቆች የሚሰጥ ነው።
እንደዛ ነው። አላህ ይጠብቀን። ነገሩ ሱብሓነላህ አንዳንድ ቦታ ስር የሰደደ ነገር ነው። አውሊያ ብለው ወይ ደግሞ ከዲን ጋር እውነት የሚገጥም አስመስለው እንዲያዩት ለማድረግ የሚጥሩ ሰዎች አሉ። ከዚያ የሚነግዱት የሚያገኙት ነገር ስላለ ነው። ብዙ ሰዎች ሲቸገሩ ወልዒያዙ ቢላህ ብዙ ነገር ነው ያለው። ጉዳዩ መጨረሻ ሰዓት ላይ ስለተነሳ ሰዓት የሚያረዝማል። ጂን የሚልኩ አሉ። ኸቢስ የሆነን ጂን ሸይጣን የሚያሰማሩባቸው አሉ። አሰማርተውባቸው ወደ እነሱ ጋር ተመልሶ እንዲመጣ እሱ ጋር ካልሄድሽ በስተቀር አልለቅሽም ይላታል። እሱ ጋር ትመጣለች። መነገጃ የሚያደርጓቸው መጫወቻ የሚያደርጓቸው አንዋዕ ብዙ አይነት ነው። የተለያየ ሀገር ላይ ያለው እዚህ ሀገር ብቻ አይደለም። እና ነሲሓዬ አላህን እንፍራ፣ ዑለሞችን ሐቅ ለዑለማ የሚባሉት እነሱን እንጠይቅ። ለደህንነታችን ከጂን ከሸይጣን ለመጠበቅ ደህንነታችን ምንም አንስጋ። አላህን ተወክለን ተሕሲናችንን አጥብቀን እንያዝ።
መልካም። የመጨረሻ ጥያቄዋ መውሊድ አንስተን
መውሊድ ላይ አንዳንድ ክርስቲያኖች ይሳተፋሉ ለሚለው ሙምኪን ለሙስሊሞቹ የሚሰጧቸው ተምሊክ ሊሆን ይችላል። እንግዲህ እናንተ ይኸው ይህንን እንኩ እናንተ ደስ ካላችሁ እዚህ ነገር ላይ አውሉት በሚል መልኩ ሙስሊሞቹ ተምሊክ አድርገው ያንን ነገር ተቀብለው የራሳቸው አድርገው ያወጡት እዛ ቦታ ላይ ካፊሮቹ አጅር የሚያገኙበት ነገር አይደለም።
ሙስሊሞቹ ለእነሱ እንደተሰጣቸው አድርገው ተምሊክ ያደርገው እዚያ ነገር ላይ ቢያውሉት እህል ይሁን ገንዘብ ይሁን።
ዱንያ ላይ ግን የሆነ የሚጠቀሙት ነገር
ዱንያ ላይ ጥቅም ያው ካፊርም ቢሆን በዱንያ ላይ በሚሰራው ስራ ይጠቀማል። ዱንያ ላይ إن الكافر يأكل بحسناته في الدنيا፣ ዱንያ ላይ ይበላበታል።
መልካም ዶክተር፣ ባረከላሁ ፊኩም።
አሚን ፊኩም።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጠይቁ ፕሮግራማችን በዚህ መልኩ የዛሬው ፕሮግራም ለማገባደድ እንገደዳለን። ከሰዓት አንጻር ያላችሁን ጥያቄዎችን በተለመዱ የስልክ ቁጥሮቻችን ብትልኩልን አሰናድተን እንደምትመለከቱት ለዶክተር ሼክ አቡበከር ሱሌማን ጥያቄዎቻችሁን አቅርበን ምላሽ እንዲሰጥባቸው እናደርጋለን ኢንሻአላሁ ተዓላ። ቀጣይ ከሌሎች ጥያቄዎቻችሁ ጋር እስከምንገናኝ እንሰናበታችኋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።